የብልጽግና ፓርቲ ስራ አስፈጻሚ ኮሚቴ የህግ ማስከበር እርምጃው ተጠናክሮ እንዲቀጥል አቅጣጫ አስቀመጠ። ስራ አስፈጻሚ ኮሚቴው መደበኛ ስብሰባውን እያካሄደ ነው። የባሌ ዞን በዘንድሮ የመኸር ወቅት 260 ሺህ ሄክታር መሬት በዘር ለመሸፈን ዝግጅት ማድረጉን አስታወቀ። ከውጭ በአፍጋኒስታን በደረሰ ርዕደ መሬት ከ200 በላይ ሰዎች ሕይወት አለፈ። ጤና ይስጥልን ክቡራን ተመልካቾቻችን፣ ሰኔ 15 ቀን 2014 ዓ.ም 6 ሰዓት ሆኗል። ከኢትዮጵያ ቴሌቪዥን የእኩለ ቀን ዜናዎችን ይዘን ቀርበናል። ከዜናዎቹ ጋር አሚር ጌቱ ነኝ። ቀዳሚ ወዳደረግነው ዜናችን እናልፋለን። የብልጽግና ፓርቲ ስራ አስፈጻሚ ኮሚቴ የህግ ማስከበር እርምጃው ተጠናክሮ እንዲቀጥል አቅጣጫ አስቀመጠ። የብልጽግና ፓርቲ ስራ አስፈጻሚ ኮሚቴ መደበኛ ስብሰባውን እያካሄደ ነው። ኮሚቴው በስብሰባው ወቅት በወቅታዊ ሀገራዊ የጸጥታ ጉዳይና እየተወሰደ ባለው የህግ ማስከበር እርምጃ ላይ ተወያይተዋል። በዚህም አሸባሪ ቡድኖች በተለያዩ የሀገሪቱ ክፍሎች በንጹሐን ላይ የፈጸሟቸውን ግድያዎች አውግዘዋል። የሽብር ቡድኖቹ ይህን የቀቢጸ ተስፋ ጥቃት እየፈጸሙ ያሉት እየተወሰደባቸው ባለው ጠንካራ የህግ ማስከበር እርምጃ የደረሰባቸውን ኪሳራ ለመሸሸግ መሆኑን ኮሚቴው ገምግመዋል። ሽብርተኞችን የመደምሰስ የህግ ማስከበር እርምጃው ከዚህ ቀደም የጸጥታው ምክር ቤት ባሳለፈው ውሳኔ መሰረት ተጠናክሮ እንደሚቀጥል የስራ አስፈጻሚ ኮሚቴው አቅጣጫ አስቀምጧል። በአሁኑ ሰዓት የብልጽግና ፓርቲ የስራ አስፈጻሚ ኮሚቴ በልማትና በሌሎች ሀገራዊ ጉዳዮች ላይ እየተወያየ እንደሚገኝ ሪፖርተራችን አስማማው አየነው ዘግቧል። ለሀገራዊ ምክክሩ ስኬት ተፎካካሪ ፓርቲዎች ሂደቱን የሚያደናቅፉ ገንቢ ሀሳቦችን መስጠት፣ መንግስት ደግሞ የሚነሱ ሀሳቦችን ማድመጥ እንደሚገባው የኢትዮጵያ ሶሻል ዲሞክራቲክ ፓርቲ ሊቀመንበር ፕሮፌሰር በየነ ጴጥሮስ ገለጹ። ሊቀመንበሩ ከሀገራዊ ምክክሩ ከኑሮ ውድነትና ሕግ ማስከበር ጉዳዮች ጋር በተያያዘ ከኢቲቪ ጋር ቆይታ አድርገዋል። ሪፖርተራችን ሮዛ መኮንን አነጋግራቸዋለች።
ፕሮፌሰር በየነ ጴጥሮስ የኢትዮጵያ ሶሻል ዲሞክራቲክ ፓርቲ ሊቀመንበር፣ ለሰዓቱ እጅግ አድርጌ አመሰግናለሁኝ። በሀገራዊ ወቅታዊ ጉዳዮች ላይ የተወሰኑ ጥያቄዎችን ለማንሳት ነው ዛሬ የተገናኘ ነውና ከሀገራዊ ምክክር ኮሚሽን ጋር በተገናኘ ውጤታማ የሆነ ሀገራዊ ምክክር እንዲከናወን እንደ ፓርቲ ምን ስራዎች መከናወን አለባቸው ይላሉ?
በእውነቱ እኛ እንደ ፓርቲም መንግስትም ይህንን ፈቅዶ ብሔራዊ ምክክሩ ይካሄድ ያለው መንግስትም ቢሆን ማዳመጥ አለበት። ተቃዋሚ የፖለቲካ ፓርቲዎችም ቢሆኑ በቅንነት መፍትሄ ፍለጋ የሚሆኑ ጥያቄዎች ማንሳት አለባቸው። ኢሰዴፓ በዚህ ረገድ እኛ ጥንቃቄ እያደረግን ነው። አስተያየቶቻችንም የምንሰጠው ወይም ቅሬታ ቢኖረን ወይም ትችት ቢኖረን እንድታረም ለእርምት ነው እንጂ ሂደቱን ለማጨናገፍ አይደለም። ስለዚህ አንዳንድ ተከፋው ብሎ okay አሁን ሀገሪቷንም ህዝቡንም እያስቸገረ ያለውም ወገንም ቢሆን የሚገባበት ውይይቱ አካል የሚሆንበት መንገድ ነው። በተረጋጋ መንፈስ ቢፈለግ መላ አይጠፋም ነው ብለው።
አሁን ያለውን የኑሮ ውድነት ከዓለም አቀፋዊ ነባራዊ ሁኔታ አኳያ እንዴት ነው የሚገልጹት? መንግስትስ እየወሰደ ያለውን እርምጃዎች እንዴት ይመለከቷቸዋል?
መንግስት ይሁነኝ ብሎ ይህንን ሁኔታ የፈቀደ አይመስለኝም። ከአቅሙ በላይ የሆነበት ሁኔታ ይታየኛል። የኑሮ ውድነት ነገር ዝም ብሎ እንደው የታዳጊ የድሃ ሀገሮች ብቻም ችግር እንዳይደለም መገንዘብ፣ በዚህም ረገድ ህዝቡ ራሱ ይህንን የኑሮ ውድነቱን እንዲያው ለማቅለል ራሳችንን መለስ ብለን መፈተሽም ይኖርብናል። ያሉትን የፍጆታ እቃዎች በውን በአግባቡ ነው ወይ ለህዝቡ እየደረሰ ያለው? Okay፣ ነጋዴውስ ህብረተሰብ ይህንን እንደ ጥሩ ጥቅም ማካበቻ አጋጣሚ አድርጎት ነው ወይ የወሰደው? ይህንን ስርዓት በማስያዝ ረገድ ምን ያህል ተግቶ ይሰራል መንግስት የሚለው መፈተሽ ያለበት ነው ምለው።
ሰሞናዊ ከሆኑ የህግ ማስከበር ስራዎች ጋር በተገናኘ መንግስት እየወሰዳቸው ያሉ እርምጃዎችን እንዴት ተመለከቷቸው?
ከመንግስት ጋር ተናቦ ጸጥታን በማስከበር የማይሰሩ ወገኖች ቢኖሩ እነዚህን አደብ ግዙ፣ ወይም ከኛ ጋር ተናበቡ ብሎ መንግስት ጥረት ቢያደርግ ለምን አረክ ብሎ መንግስትን በእውነቱ መውቀስ ወይም ያልሆነ ጥላሸት መቀባት፣ እኔ እንግዲህ መንግስት እንግዲያው ምን ልሰራ መንግስት ነኝ ይበል። ያ ሲሆን ከአንዳንዶች ከሚጋጫቸው ወገኖች ጋር ሰላማዊ መፍትሄ አይፈልግ ማለት አይደለም።
ፕሮፌሰር በየነ ጴጥሮስ ለሰዓቱ እጅግ አድርጌ ነው የማመሰግነው።
እንቀጥላለን። ክቡራን ተመልካቾቻችን፣ በቤንሻንጉል ጉሙዝ ክልል ባለፉት ዓመታት የተተከሉ ችግኞች የተጎዱ አካባቢዎች መልሰው እንዲያገግሙ አስተዋጽኦ እያበረከቱ መሆኑን የክልሉ ርዕሰ መስተዳድር አቶ አሻድሊ ሀሰን ገለጹ። በክልሉ በዘንድሮ የአረንጓዴ አሻራ መርሃ ግብር 74 ሚሊዮን ችግኞችን ለመትከል ዝግጅት እየተደረገ ነው። ጀማል አህመድ ተጨማሪ አለው።
አርሶ አደር ሰሚ ጸጋዬ በአሶሳ ዞን የኡራ ወረዳ ነዋሪ ናቸው። በወረዳው አምባ 11 ቀበሌ በሚገኘው በዚህ ችግኝ ጣቢያ ችግኞችን በመንከባከብ ስራ ላይ ተሰማርተዋል። በስራቸው ከሚከፈላቸው ክፍያ በላይ ችግኞች ጋር የሚያሳልፉት ጊዜ እንደሚያስደስታቸው ይገልጻሉ።
ችግኝ መንከባከብ በጣም ደስ ይላል። ችግኝ ቦታ ላይ መዋል ያስደስታል፣ ያረካልም። ከዚህ የምናገኘውን ደሞዝ ለችግራችን እየዋልንን ነው ያለነው ማለት ነው። በጣም ተራቁቶ የነበረው መሬት በአረንጓዴ ተሸፍኖ ስናይ እኛ ራሱ ደስ ብሎናል። አሁን ለቀጣይ ለችግኝ ተከላው ህዝባችን ዝግጁ ሆኖ እየጠበቀ ነው ያለው።
በቤንሻንጉል ጉሙዝ ክልል በዘንድሮው የችግኝ ተከላ መርሃ ግብር 74 ሚሊዮን ችግኞችን ለመትከል እየተሰራ ሲሆን በክልሉ ግብርናና ተፈጥሮ ሀብት ቢሮ የዘላቂ መሬት አያያዝ ፕሮጀክት ከ2.6 ሚሊዮን በላይ ችግኞችን ለተከላ ማዘጋጀቱን አስተባባሪው አቶ ታደሰ ቢራቶ አስታውቀዋል።
9 ወረዳ ላይ 9 central nursery ችግኝ ጣቢያዎች አሉን። ስለዚህ እስካሁኑ ሰዓት ድረስ ወደ 2,603,000 አካባቢ ችግኝ ለተከላ የተዘጋጀ መሆኑን መግለጽ እንችላለን።
ከዚህ በፊት የተተከሉ ችግኞች የተጎዱ አካባቢዎችን መልሰው እንዲያገግሙ ለማድረግ አስችለዋል ይላሉ።
እንደምታዩት ከዚህ በፊት የአፈርና ውሃ ጥበቃ ስራ ተሰርቶበታል። በዚህ የተራቆተ መሬት ላይ በአብዛኛው የተተከሉ ችግኞች already ጸድቀዋል ማለት እንችላለን። ስለዚህ ሳር ማብቀል የማይችለው መሬት አሁን ላይ እንደምታዩት ወደ ምርት ተቀይሯል ማለት እንችላለን።
በፕሮጀክቱ የኡራ ወረዳ አስተባባሪ አቶ ወንድማገኝ ተስፋዬ በበኩላቸው ለምግብነት የሚውሉ የችግኝ ዝርያዎች ላይ ትኩረት ተደርጎ እየተሰራ መሆኑን ተናግረዋል።
የተለያዩ ጠቀሜታ ያሉት ችግኞችን እያራባን ያለ ነው። በተለይ እዚች አሁን ያለንበት ቦታ ላይ የፍራፍሬ cluster ነው። ፍራፍሬ cluster በዚህኛው ቀጠና ላይ ውስጥ አሁን ያለው አቮካዶ አለ፣ ዘይቱን አለ፣ ማንጎ አለ፣ ፓፓያም አለ።
የቤንሻንጉል ጉሙዝ ክልል ርዕሰ መስተዳድር አቶ አሻድሊ ሀሰን በዚህ ዓመት በክልሉ 74 ሚሊዮን ችግኞች እንደሚተከሉና እስካሁንም 40 ሚሊዮን ችግኞች ለተከላ ዝግጁ መሆናቸውን ገልጸዋል።
ለአረንጓዴ ልማት ስትራቴጂያችን ከፍተኛ ትኩረት ተደርጎ ችግኞች በማፍላት በመትከል ከፍተኛ ስራ እየተሰራ ነው ያለው። አሁን በዚህ ዓመት እንደ ክልል 74 ሚሊዮን ችግኞች ለመትከል እቅድ አዘጋጅተን እየሰራን እንገኛለን። በሁሉም ችግኝ ጣቢያዎች በመንግስት ብቻ ይሄ 40 ሚሊዮን ችግኝ ለተከላ ዝግጁ የሆኑ ናቸው። በዚህ በተመሳሳይ መልኩ በግል፣ በቡድን፣ በማህበራት እንትን የሚደረጉ አሉ፣ የሚዘጋጁ አሉ። በዚህ 2 ዓመት ውስጥ clustering ሰርተናል። የቡና cluster፣ የአቮካዶ cluster፣ የማንጎ cluster፣ የተለያዩ cluster ኦች እየተሰሩ ነው ያሉ። ስለዚህ ጊዜ ስለሚፈልጉ እየደረሱ ሲሄዱ እዛ cluster ላይ በስፋት የምናይበት ሁኔታና የተሻለ ነገር ማየት ለክልሉም ማህበረሰብም ለክልሉ መንግስትም ለአገሪቱም ትልቅ አስተዋጽኦ ሊያበረክት በምርትና ምርታማነት ሊያበረክት የሚችል አካባቢ ነው ብሎ መውሰድ ይቻላል።
ለኢትዮጵያ ቴሌቪዥን ጀማል አህመድ ነኝ ከአሶሳ ዞን ኡራ።
የባሌ ዞን በዘንድሮ የመኸር ወቅት 260 ሺህ ሄክታር መሬት በዘር ለመሸፈን ዝግጅት ማድረጉን አስታወቀ። በዞኑ የሚገኙ አርሶ አደሮች የተለያዩ የግብርና ግብዓት እጥረት ስላለ ችግሩ እንዲፈታ ጠይቀዋል። አቤል ሙሉጌታ።
በባሌ ዞን ለ2014-15 የመኸር ዘመን የእርሻ ዝግጅት ስራው እየተከናወነ አሁን ላይ በመገባደድ ላይ ይገኛል። ዞኑ ከፍተኛ የሆነ የግብርና አቅም ያለው ሲሆን ዘመናዊ እርሻ በስፋትም ይከናወንበታል። በባሌ ዞን የሲናና ወረዳ የከቢራ ሱሌማና ቀበሌ አርሶ አደሮች ለዘር የመጨረሻ ያሉትን እርሻ እያረሱም ይገኛሉ።
Dursa qotiyyoo makiinaan qonne, lammata amma qotiyyoon keessa deebi'aa jira.
መጀመሪያ በትራክተር ነው ያሳረስኩት። በድጋሚ ደግሞ በበሬ ለሁለተኛ ዙር እያረስን ነው። ዘርም በትራክተር ነው የምንዘራው።
Sangaadhaan qotatte afur ta'a.
በበሬ ከሆነ አራተኛ ዙር ድረስ ይታረሳል።
በትራክተር ደግሞ ሁለቴ ይታረሳል።
በዞኑ የሲናና ወረዳ ብቻ ከ60 ሺህ በላይ ሄክታር መሬት ለመኸር ዝግጅት መደረጉም ተገልጿል። አብዛኛው መሬትም በክላስተር የተደራጀ መሆኑን የወረዳው ግብርና ጽሕፈት ቤት ምክትል ኃላፊ አቶ ሙአዊያ ፉአድ ተናግረዋል።
እንደ ወረዳችን ምናልባት ከ62 ሺህ ሄክታር በላይ መሬት በማሳ ዝግጅት ላይ እንገኛለን። ከዚህ ውስጥ እንግዲህ የመጀመሪያ እርሻ እንዲሁም ሁለተኛ እርሻ፣ ሶስተኛ እርሻ ላይ ደርሰናል ማለት ነው። እንግዲህ እንደ አጠቃላይ ባሉን አጠቃላይ 20 ከሚጠጉ ቀበሌዎች ውስጥ ሁሉም ቀበሌዎች የእርሻውን እንቅስቃሴ በከፍተኛ ደረጃ በጥሩ ሁኔታ እያካሄዱ ይገኛሉ ማለት ነው። ካለን 62 ሺህ ሄክታር አካባቢ ከሚጠጋ መሬት ውስጥ ወደ 45 ሺህ አካባቢ የሚጠጋ መሬት በክላስተር ለመሸፈን ነው እቅዳችን።
አርሶ አደሩ የመኸር ዝግጅት ስራውን በሚገባ ቢያከናውንም የዋጋ መናር ስጋትንም ፈጥሮበታል።
Sanyiin filatamaan hin jira gahaa miti innillee.
መጨረሻ ክስካሶ ተደርጎ ለዘር ይደርሳል። ምርጥ ዘር አለ፣ ግን በቂ አይደለም። የአፈር ማዳበሪያ በጣም ተወዶብናል። ግን ምን ማድረግ እንችላለን? የግድ ለመኖር በተባልነው እንገዛለን። በሬም ቢሆን እየሸጥን።
ከባዱ ችግራችን የአፈር ማዳበሪያ ነው። በምንፈልገው ልክ እያገኘን አይደለም። ዋጋው ከአርሶ አደሩ አቅም በላይ ነው።
በባሌ ዞን በ12 ሺህ ክላስተር ከ260 ሺህ በላይ ሄክታር መሬት ለመኸር ዝግጅትም ተደርጓል። 9 ሚሊዮን ኩንታል ምርትም ለማምረት መታቀዱን የዞኑ ግብርና ጽሕፈት ቤት ምክትል ኃላፊ አቶ ደበሌ አቤቤ ተናግረዋል።
አሁን በዚህ መኸር ላይ ከ261 ሺህ ሄክታር በላይ ነው እያዘጋጀን ያለነው እንደ ባሌ ዞን። ከዚህ ውስጥ ወደ 9 ሚሊዮን ኩንታል አካባቢ ማምረት መቻል አለብን ብለን ነው እየሰራን ያለነው። ለዚሁም ትልቁ ነገር የማሳ ዝግጅት ስለሆነ የማሳ ዝግጅቱን በጥሩ ሁኔታ አርሶ አደሩ እንዲያዘጋጅ እያደረግን ነው። በዚህ መኸር ብቻ ላይ ከ12 ሺህ ክላስተር በላይ ነው አሁን የተደራጁት።
አርሶ አደሩ የሚያነሳውን የምርጥ ዘርና የማዳበሪያ እጥረት ለመፍታት የተለያዩ ስራዎች እየተከናወኑ መሆኑም ተመላክቷል።
ማዳበሪያ ዙሪያ ነው እጥረት እያጋጠመን ያለ። አርሶ አደሩ በየጓሯቸው ኮምፖስት እንዳያዘጋጁ ብዙ ስራ እየሰራንባቸው ነው። 405 ሺህ የሚሆን ኩንታል ነበር ያቀድነው። ከዚህ ውስጥ እስካሁን የቀረበው 284 ሺህ በላይ የሚሆን ማዳበሪያ ቀርበዋል። እሱን ደግሞ አርሶ አደሩ እጅ እንዲገባ ስራው እየተሰራበት ነው።
አሁን ላይ በባሌ ዞን ከ250 ሺህ ሄክታር በላይ መሬት በበልግ አዝርዕትም ተሸፍኗል።
በኦሮሚያ ክልል የሚገኙ የቱሪስት መስህብ ስፍራዎችን የገቢ ምንጭነት ለማሳደግ የማልማትና ለዓለም የማስተዋወቅ ስራ ትኩረት ሊሰጠው እንደሚገባ ተጠቆመ። በክልሉ በባሌ ዞን የሚገኙ የቱሪስት መስህብ ስፍራዎችን ማስተዋወቅ ዓላማው ያደረገ ጉብኝት ተካሂዷል። መረጃው የሪፖርተራችን ቶማስ ኃይሉ ነው። ሩት ወርቁ ታቀርበዋለች።
በኦሮሚያ ክልል ባሌ ዞን የሚገኙ የቱሪስት መስህብ ስፍራዎችን ማስተዋወቅ ዓላማ ያደረገ በክልሉ ባህልና ቱሪዝም ቢሮ የተመራ ጉብኝት ተደርጓል። በባሌ ዞን የባሌ ተራሮች ብሔራዊ ፓርክና የሶፍ ዑመር ዋሻን ጨምሮ ሌሎችም የቱሪስት መስህብ ስፍራዎች ይገኛሉ። የቱሪስት መስህቦችን የገቢ ምንጭነት ለማሳደግ ስፍራዎችን ለዓለም ማስተዋወቅና መንከባከብ ትኩረት ሊደረግበት እንደሚገባ የኦሮሚያ ክልል ባህልና ቱሪዝም ቢሮ ኃላፊ ሰዓዳ ኡስማን ገልጸዋል።
Iddoo ga'umsa turizimii misoomsuu, beeksisuu, kunuunsuu, addunyaadhaan madda galii biyya kanaa።
የቱሪስት መዳረሻ የሆኑ ስፍራዎችን ማልማት፣ ማስተዋወቅ፣ መንከባከብና የሀገሪቱ የገቢ ምንጭ እንዲሆኑ ለማድረግና የህብረተሰባችን ሕይወት የሚለወጥበት እንዲሆን መንግስት በትኩረት እየሰራበት ነው።
የቱሪስት መስህብ ስፍራዎችን መንከባከብ የሁሉም ማህበረሰብ ኃላፊነት መሆኑን የገለጹት የጉብኝቱ ተሳታፊዎች ስፍራዎቹ ለወጣቶች ሊፈጥሩ የሚችሉትን የስራ ዕድል መጠቀም ይገባልን ብለዋል።
Hawwata turizimii kanarratti immoo xiyyeeffannaa kenninee qaamni ilaallatu hundumtuu
የቱሪስት መስህብ ቦታዎችን ለማልማት የሚመለከተው አካልና ሁሉም ህብረተሰብ ትኩረት ቢያደርግበትና ኃላፊነቱን ቢወጣ ለምጣኔ ሀብታችን እድገት የሚኖረው አስተዋጽኦ ትልቅ ነው። እነዚህ ስፍራዎች ለወጣቶች የስራ እድል የሚፈጥሩም ናቸው።
Qabeenya biyyaati. Qabeenya biyyaa kana kunuunsinee galii adda addaa irraa argachuu dandeenya.
የሀገር ሀብት ነው፣ ልንንከባከበው ይገባል። ሀገራችንን በዓለም ላይ ለማስተዋወቅ ትልቅ እድል ነው። ስለዚህ ልንጠቀምበት ይገባል።
በኦሮሚያ ባህልና ቱሪዝም ቢሮ የተመራው ልዑክ በባሌ ዞን የሚገኙትን የሀረና የተፈጥሮ ጥብቅ ደንና የባሌ ተራሮች ብሔራዊ ፓርክን ጎብኝተዋል።
የእኩለ ቀን ዜናዎቻችን ቀጥለዋል። ክቡራን ተመልካቾቻችን፣ ዛፍ ማዘዋወር ማለት አንድን ዛፍ በጥንቃቄ ከአንድ ቦታ አንስቶ ወደ ሌላ ቦታ ወስዶ መትከልና ማላመድ እንደሆነ የዘርፉ ባለሙያዎች ያስረዳሉ። ዛፍ የማዘዋወር አማራጭ በተለይም ባደጉት ሀገራት መተግበር ከጀመረ የቆየ ሲሆን ያለ አግባብ የሚደረግ የደን ጭፍጨፋንም ይታደጋል። ዛፍ ማዘዋወር በሀገራችንም በተለይም በአዲስ አበባ አንዳንድ ጎዳናዎችና በወዳጅነት ፓርክ ግንባታ ላይ መተግበር ጀምሯል። ሜሮ ምትኩ ተጨማሪ አላት።
ደን አስገዳጅ በሆነ ምክንያት ለምሳሌ በተለያዩ የልማት ስራዎች ሊመነጠርና ሊጨፈጨፍ ይችላል። በተመሳሳይ ሁኔታ ደግሞ ሌላ የተራቆተ አካባቢም ይኖራል። ከ17ኛው ክፍለ ዘመን ወዲህ ግን መሰል ችግሮችን ለመቅረፍ ዛፍ ማዛወር የተሰኘ አማራጭ ዘዴ በተግባር ላይ መዋል ጀመረ። ዛፍ ማዛወር ማለት አንድን ዛፍ በጥንቃቄ ከአንድ ቦታ አንስቶ ወደ ሌላ ቦታ ወስዶ መትከልና ማላመድ እንደሆነ የዘርፉ ባለሙያዎች ያስረዳሉ። ዛፍ የማዛወር አማራጭ በተለይ ባደጉት ሀገራት መተግበር ከጀመረ የቆየ ሲሆን ያለአግባብ የሚደረግ የደን ጭፍጨፋንም መታደግ ችሏል ተብሏል። ዛፍ ማዛወር በሀገራችንም በተለይ በአዲስ አበባ አንዳንድ ጎዳናዎችና በወዳጅነት ፓርክ ግንባታ ላይ መተግበር ጀምሯል። አራተኛው ምዕራፍ የአረንጓዴ አሻራ መርሃ ግብርም በትላንትናው ዕለት በይፋ ተጀምሯል። በዘንድሮ የአረንጓዴ አሻራ መርሃ ግብር 6 ቢሊዮን ችግኞችን ለመትከል ታቅዷል። መሰል የአረንጓዴ አሻራ መርሃ ግብር ታዲያ ከችግኝ ተከላ ባሻገር መሰል አማራጮችን በማጎልበት የደን ጭፍጨፋንም ለመቀነስ ትኩረት ሊያደርግ ይገባል።
ወደ ዕለቱን በታሪክ ዘገባችን እናልፋለን። የዓለማችን ትንሿ ፕላኔት ፕሉቶ የዛሬ 44 ዓመት የመጀመሪያዋንና ትልቋን ቻሮን የተሰኘችው ጨረቃዋን በሳይንቲስቶች የተገኘችው በዛሬዋ ቀን በፈረንጆቹ ሰኔ 22 ቀን፣ በእኛ ደግሞ ሰኔ 15 ቀን 1970 ነበር። ፕሉቶ ቻሮን፣ ኒክስ፣ ሃይድራ፣ ከርቤሮስ እና ስቲክስ የተባሉ አምስት ጨረቃዎች ያሏት ሲሆን ቻሮን የመጀመሪያዋ የፕሉቶ ግኝት ጨረቃ ነበረች። የዕለቱን በታሪክ ዘገባችን አተኩሮበታል። በፍሬህይወት ረታ ተዘጋጅቷል።
ከፕሉቶ ጨረቃዎች ትልቁ የሆነችው ቻሮን የፕሉቶን ግማሽ ያህል መጠን አላት። ቻሮን በፀሐይ ስርዓታችን ውስጥ ከምትዞርበት ፕላኔት አንጻር ትልቋ ሳተላይት በመባልም ትታወቃለች። በ12,200 ማይል ወይም ደግሞ በ19,600 ኪሎ ሜትር ርቀት ላይ ፕሉቶን የምትዞሯ ቻሮን ዲያሜትሯ 13,000 ኪሎ ሜትር እንደሆነ በሳይንቲስቶች ተረጋግጧል። ቻሮን በራሷ ላይ አንድ ጊዜ ለመሽከርከር 6.4 ቀናት ይፈጅባታል። ፕሉቶና ቻሮን በመጠን በመቀራረባቸው ሳቢያ ብዙ ጊዜ ድርብ ፕላኔት ተብለውም ይጠራሉ። ፕሉቶ የዓለማችን ዘጠነኛዋ ፕላኔት ሆና በሳይንቲስቶች ከተገኘች ከፈረንጆቹ 1930 በኋላ ከ48 ዓመታት ቆይታ በኋላ በ1978 ሰኔ 22 ቀን በዩናይትድ ስቴትስ የባህር ኃይል ኦብዘርቫቶሪ የስነ ፈለክ ተመራማሪ በሆኑት ጄምስ ክሪስቲና ሮበርት ሃሪንግተን አማካኝነት በፍላግስታፍ አሪዞና በሚገኘው የአሜሪካ የባህር ኃይል ኦብዘርቫቶሪ ቻሮን ተብላ የተሰየመችውን የመጀመሪያዋን ጨረቃ ግኝት ይፋ ሆነ። ቻሮን የተገኘችው ፕሉቶ ከተገኘችበት 6 ማይል ርቀት ላይ ነበር። የፕሉቶ በፀሐይ ዙሪያ ያለውን ምህዋር ለማጣራት እየሞከሩ የነበሩት እነ ክሪስቲ አንዳንድ ምስሎች ከፕሉቶ አንድ ጎን ወደ ሌላ ጎን ሲንቀሳቀስ ተመለከቱ። እናም ተጨማሪ ምርምር ለማድረግ ተስማሙ። መላምታቸው የነበረው ፕሉቶ በሺህ ማይሎች ከፍታ ያለው ተራራ እንዳላት አሊያም ደግሞ በተመሳሳይ ምህዋር ውስጥ የሚሽከረከር ሳተላይት እንዳላት ነው። ተጨማሪ ማረጋገጫ ለማግኘት በባህር ኃይል ኦብዘርቫቶሪ ያለውን ባለ 61 ኢንች ቴሌስኮፕ በመጠቀም ግምታቸውን እውን አደረጉ። ኋላም ግኝታቸውን ለዓለም ይፋ አድርገዋል። ቻሮን በግዙፍ ተራራዎች፣ ሰፊ ሸለቆዎች፣ እንግዳ የሆነ የዋልታ ቆብ እንዲሁም ልዩ የገጽታ ቀለም እንዳላት የናሳ አዲስ አድማስ ጠፈርተኞች ቡድን በ2015 አረጋግጧል።
ለሰዓቱ መጨረሻ ወዳደረግነው የውጭ ዜናችን እናልፋለን። በአፍጋኒስታን በደረሰ ርዕደ መሬት ከ280 በላይ ሰዎች ሕይወት አለፈ።